ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የታህሳስ 19 2017 የሰዓቱን መረጃዎች ይዘናል። ታጋቾቹ ከነቤተሰቦቻቸው ተገደሉ። የአክሱም ሙስሊም ሴት ተማሪዎች ከትምህርት ገበታቸው መለየታቸው ተነገረ። በወላይታና በሲዳማ መካከል በተከሰተው ግጭት ሕይወት መጥፋቱ ተገለጸ። ግድያ የተፈጸመባቸው ባለሀብት ስርዓተ ቀብር ዛሬ ይፈጸማል። ታጋቾቹ ለማስለቀቂያ የሚሆን ገንዘብ ይዘው ወደ አጋቾች ከሄዱ ቤተሰቦቻቸው ጋር ተገደሉ። በኦሮሚያ ክልል ምስራቅ ሸዋ ዞን አዳአ ወረዳ ጊጬ ገረባቦ በተባለ ቀበሌ አጋች ታጣቂዎች ስድስት ሰላማዊ ሰዎችን ታህሳስ 17 ቀን እንደገደሉ ቤተሰቦቻቸው ለዋዜማ ተናግረዋል። ሰዎቹ ታግተው የተገደሉት ከ2 ወራት በፊት ለታገቱ ሶስት ቤተሰቦቻቸው ማስለቀቂያ የሚሆን ገንዘብ ይዘው ወደ አጋቾች በሄዱበት ወቅት እንደሆነ የሟች ቤተሰቦች ገልጸዋል። ሆኖም አጋቾቹ ገንዘቡን ከተቀበሉ በኋላ ቀደም ሲል ያገቷቸውን ጨምሮ በጠቅላላው ስድስቱን ሰዎች እንደገደሏቸውና ቤተሰብ ለማስለቀቅ ሄደው ከተገደሉት መካከል አንዲት ነፍሰ ጡር ሴት እንደምትገኝበት ገልጸዋል። ግድያ የተፈጸመባቸው ባለሀብት ተስፋሁን ጴጥሮስ ስርዓተ ቀብር ዛሬ እንደሚፈጸም ተገለጸ። ከጋዜጠኛ ጌጡ ተመስገን ማህበራዊ ትስስር ገጽ የተገኘው መረጃ እንደሚያስረዳው ፈረንሳይ ለጋሲዮን በሚገኘው አቦ ቤተ ክርስቲያን ከቀኑ 6 ሰዓት ስርዓተ ቀብራቸው ይፈጸማል። በአስመጭነትና ላኪነት እንዲሁም በመተሐራ በሜካናይዝድ እርሻና በሪዞርት ግንባታ ላይ የተሰማሩት ታዋቂው ባለሀብት ተስፋሁን ጴጥሮስ በኦሮሚያ ክልል በሚንቀሳቀሱ ታጣቂ ኃይሎች ያለፈው ረቡዕ መገደላቸው መነገሩ ይታወሳል። አቶ ተስፋሁን ጴጥሮስ የሜካናይዝድ እርሻቸውን ለመጎብኘት ከአዲስ አበባ በሄዱበት ነበር መንግስት ኦነግ ሸኔ በማለት በሚጠራቸው ታጣቂዎች እንደተገደሉ የተገለጸው። ከአቶ ተስፋሁን በተጨማሪ ሌሎች ባለሀብቶችም በታጣቂዎቹ በጥይት መመታታቸው ተሰምቷል። በሲዳማ ክልል በሎካ አባያ ወረዳ ያለፈው ሐሙስ ዕለት በወላይታና በሲዳማ መካከል በተከሰተው ግጭት የሶስት ሰዎች ሕይወት ሲጠፋ ወደ 40 የሚሆኑ መቁሰላቸው ተገለጸ። ለግጭቱ መንስኤ የሆነው ከዚህ በፊት በወላይታ ዞንና በሲዳማ ክልል መካከል የይገባኛል ጥያቄ የነበረው አካባቢ እልባት ላይ ሳይደርስ በእንጥልጥል የቆዩ ቦታዎች መሆናቸውን ከሐዋሳ ለዝግጅት ክፍላችን በጽሑፍ የደረሰው መረጃ ያሳያል። ያለፈው ሐሙስ የወላይታ ዞን አባላ አባያ ወረዳ ፖሊስ አባላት ከተሰናባች የመከላከያ ሰራዊት አባላት ጋር በመሆን በሲዳማ ክልል ሎካ አባያ ወረዳ ላይ የሰፈሩ የሲዳማ ነዋሪ ቤቶች ላይ እሳት በመልቀቅ ነዋሪዎቹን ከአካባቢው ካባረሩ በኋላ ግጭቱ መከሰቱን አክለውበታል። በወቅቱ 23 ቤቶች የተቃጠሉ ሲሆን በአሁኑ ሰዓት መከላከያ ስፍራውን በመቆጣጠሩ ግጭቱ የቆመ ቢሆንም ጉዳዩ ዘላቂ መፍትሄ ካልተበጀለት ውሎ አድሮ ማገርሸቱ አይቀርም ብለውናል። በሌላ በኩል የሕዝብ ደም በከንቱ ማፍሰስ፣ ሕገወጥ ሰፈራና መሬት ወረራ በአስቸኳይ ይቁም በሚል ርዕስ የወላይታ ብሔራዊ ንቅናቄ ወብን ጽሕፈት ቤት ያወጣውና ለዝግጅት ክፍላችን የላከው መግለጫ ስለ ጉዳዩ የሚያቀርበው መረጃ ደግሞ የሚከተለውን ነው። ወብን በደቡብ ክልል ወላይታ ዞን አበላ አባያ ወረዳ ሕዝብ ላይ እየደረሰ ያለውን ግድያና ሕገወጥ ሰፈራና መሬት ወረራ በመቃወም እንዳወጣው ባስታወቀው መግለጫ የነገሩን መነሾ እንዲህ አስቀምጧል። የቀድሞ አባይ እርሻ ልማትና የአሁኑ የወላይታ ልማት ማህበር ይዞታ በሆነው 1262 ሄክታር መሬት በአባያ ጉርቾ አካባቢ ወልማ ለልማት ቢወስድም የወላይታ ወጣት በየከተማው በጉልበት ብዝበዛ ተዳርጎ ባለበት በርካታ ስራ አጥ ወጣት በሚገኝበት በአግባቡ ለልማት መዋል ሳይችል በመቅረቱ ግማሹን በርካሽ ለግል ባለሀብት በመስጠት የተቀረውን መሬት ከ2016 ጀምሮ ጦም በማሳደርና ይዞታውን በቅርበት ሳይከታተልና በቂ ጥበቃ ሳያደርግ ቆይቷል። ይህንንም እንደ ምቹ ሁኔታ የተመለከቱ ከሲዳማ ክልል የመጡ ህገወጥ አርብቶ አደሮች ከ2016 ጀምሮ በየጊዜው በህገወጥ መንገድ እየመጡ የመሬት ወረራ በማካሄድ ከ50 በላይ ህገወጥ መኖሪያ ቤቶችን ገንብተው ሰፈራ እንዲያካሂዱ አስተዋጽኦ አበርክቷል። ይህንን ክስተትና የወልማ አፈጻጸምን ለመገምገም ከወላይታ ዞን የተቋቋመ ገለልተኛ ኮሚቴ አባላት የባለሙያዎች ቡድን የመስክ ምልከታና ግምገማ በማድረግ ውጤት ሪፖርት ለዞኑ አቅርቦ የዞኑና የአበላ ወረዳ አስተባባሪዎች አስቸኳይ የእርምት እርምጃ እንዲወሰድ ምክረ ሀሳብ ቢቀርብም በወቅቱ የወላይታ ዞንና የአበላ ወረዳ አመራሮች ለተፈጠረው ችግር ከሲዳማ ክልል አመራሮች ጋር በመወያየት ወቅታዊ መፍትሄ ሳይሰጡ በመዘግየታቸው የተነሳ ከአበላ ወረዳ ከአካባቢው የተወከሉ ወደ 62 የሚጠጉ ሰዎች ጉዳዩን ዞኑ አፋጣኝ እልባት እንዲሰጥ አቤቱታቸውን በጽሑፍና በአካል በማቅረብ ማስረዳታቸውን ፓርቲያችን አረጋግጧል። ይህ በእንዲህ እንዳለ የዞኑ መንግስት ህገወጥ መሬት ወረራውን ለማስቆም ምንም አይነት ተጨባጭ እርምጃ ሳይወስድ ከዓመት በላይ ጊዜ በጉዳዩ ዙሪያ አቋሙን በግልጽ ባለማሳወቁ ህገወጥ ወራሪዎች ዞኑ ይሁንታ እንደሰጠ በመቁጠር እስከ 62 ህገወጥ ቤት ገንብተው ይገኛሉ። ታህሳስ 17 2017 በወላይታ ዞን አበላ ወረዳ አባያ ጉርቾ በተለምዶ 18 በሚባል ቀበሌ የቀድሞ አባያ እርሻ ልማት የአሁኑ የወላይታ ልማት ማህበር ይዞታ አካባቢ ነዋሪዎችንና አካባቢውን በመጠበቅ ላይ በነበሩ የሚሊሻ አባላት ላይ ከሲዳማ ክልል መሳሪያ የታጠቁ ኃይሎች ድንገት በከፈቱት ተኩስ በደረሰው ጥቃት ሁለት ሰዎች ሲሞቱ በርካቶች የመቁሰል አደጋ ደርሶባቸው በሕክምና ላይ ይገኛሉ ይላል መግለጫው። በመፍትሄነት ካቀረባቸው 13 ነጥቦች መካከል ደግሞ የሚከተሉት ይገኙበታል። በግጭቱ ወቅት ለተፈጸሙ የሰብአዊ መብት ጥሰቶች በገለልተኛ አካል ተጣርቶ አጥፊዎች ለሕግ እንዲቀርቡ፣ በአካባቢው በሕገ ወጥ መንገድ የሰፈሩ ግለሰቦች በአስቸኳይ እንዲለቁና ለፈጸሙት ሕገ ወጥ ስራ እና መሬት ወረራ ወንጀል በሕግ እንዲጠየቁ፣ በዚህ ሕገ ወጥ ስራ የተሰማሩ የጸጥታና እጃቸው ያለበት የመንግስት መዋቅር አካላት ፍጹም ኢ-ህገ መንግስታዊ ተግባር መንግስት የእርምት እርምጃ እንዲወስድና በሁለቱ አጎራባችና ወንድማማች ህዝብ መካከል ግጭት እንዲፈጠርና አካባቢውን የቀውስ ቀጠና እንዲሆን የሚንቀሳቀሱ ኃይሎች ከእኩይ ተግባራቸው እንዲቆጠቡና በአስቸኳይ እንዲታረሙ የሚሉ ይገኙባቸዋል። በትግራይ አክሱም ከተማ ሴት ሙስሊም ተማሪዎች ላለፉት 2 ሳምንታት የራስ መሸፈኛ ሂጃብ ለብሰው ወደ ትምህርት ቤት መግባት እንደተከለከሉና በዚህም ከትምህርት ገበታ መውጣታቸውን የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት አሳወቀ። በዚህ ዓመት ከሂጃብ መልበስ ጋር በተያያዘ በአክሱም በሚገኙ ትምህርት ቤቶች ውዝግቡ የጀመረው ጥቅምት ወር ላይ ነው። ተቋሙ ለክልሉ ትምህርት ቢሮ አሳውቆ አዎንታዊ ምላሽ ቢሰጠውም በተግባር የተቀየረ ነገር ግን የለም። የምክር ቤቱ ጸሐፊ ሀጂ መሐመድ ካህሳይ ምን አሉ? ጸጉራቸውን ሸፍነው ትምህርት ቤት እንዲሄዱ ማየት ያልተፈቀደበት መታየት የለበትም። ጸጉሯ የአንድ ሴት ይሄ ሃይማኖታዊ ግዴታ ነው። ሃይማኖት ውስጥ ፖለቲካ አይገባም፣ ፖለቲካ በሃይማኖት አይገባም እየተባለ በአንቀጽ ተቀምጦ እያለ አሁን ፖለቲካ በሃይማኖት እየገባ ነው። ሴት ሙስሊም ተማሪዎች ከትምህርት ቤት ዩኒፎርም ጋር የሚመሳሰል የፀጉር መሸፈኛ ሂጃብ መጠቀም እንደሚችሉ በ2000 ዓ.ም የወጣ ሀገር አቀፍ መመሪያ አለ። ስለዚህ ዝም ብለን የምናየው ነገር አይሆንም። በአሁኑ ጊዜ በአራት ትምህርት ቤቶች ተማሪዎች ከትምህርት ገበታ ወጥተዋል። ዋናው ደግሞ 3 ወር ሲማሩ የነበሩ የ12ኛ ክፍል ተማሪዎች ለብሔራዊ ፈተና የኦንላይን ምዝገባ የሚደረግበት ወቅት ነው። በዚህ ሳምንት ያልቃል። የአክሱም ሙስሊም ተማሪዎች እስካሁን አልተመዘገቡም። የአክሱም ሙስሊም ሴት ተማሪዎች በአጠቃላይ ሁሉም የሉም። ከትምህርት ገበታ ወጥተዋል፣ አልገቡም እስካሁን። ችግሩ እንዲፈታ ከክልሉ ትምህርት ቢሮና ከአክሱም ከተማ አስተዳደር ትምህርት ጽሕፈት ቤት ጋር ውይይት እየተደረገ ነው ብለዋል። ተማሪዎች ምን ይላሉ? በጦርነት ምክንያት ለ2 ዓመታት ከሌሎች ተማሪዎች ወደ ኋላ ቀርተናል። አሁን ደግሞ በሂጃብ ምክንያት ፈተና ሊያመልጠን ነው። ፎርሙ እያመለጠን ነው። ሌሎች ተማሪዎች በሂጃብ ፎርም እንደሞሉ ነው የምናውቀው። እኛ የምንፈልገው ፍትህ ነው። ሂጃባችንን አድርገን ነው መማር የምንፈልገው። ያለ ሂጃብ ሸሪዓም አይፈቅድም። መፍትሄው ደግሞ በጣም አስቸኳይና ዘላቂ መሆን አለበት። እስካሁን መብታችን እየተከበረ አይደለም ብለዋል። የክልሉ ትምህርት ቢሮና የአክሱም ከተማ አስተዳደር በጉዳዩ ላይ ምላሽ ለመስጠት ፈቃደኛ አልሆኑም። የአክሱም ሁለተኛ ደረጃ ትምህርት ቤት ምን አለ? ምክትል ርዕሰ መምህር ገብረ መስቀል ገብረ እግዚአብሔር ትምህርት ቤቶች ከሃይማኖትና ከፖለቲካ ነፃ መሆን አለባቸው ይላል የትግራይ ክልል የትምህርት ቤቶች አደረጃጀት መመሪያ። ማንም ተማሪ በትምህርት ቤት ሃይማኖትን የሚያንጸባርቅ ነገር ማድረግ የለበትም። ክርስቲያኑ መስቀል ወይም መጠምጠሚያ፣ ሙስሊሙም ሂጃብ ወይም ኮፍያ ማድረግ አይፈቀድም። የትምህርት ቤቱ መለያ ዩኒፎርም ብቻ ነው መልበስ የሚገባው። የተወሰኑ ተማሪዎች ሂጃባቸውን አናወልቅም ብለው ነበር። አሁን ግን ተማሪዎች የትምህርት ቤቱን መመሪያ ተከትለው እየገቡ ናቸው። አሰራሩ ለዓመታት የቆየ ነው ብለዋል። አንድ በጉዳዩ ላይ ቃላቸውን የሰጡ የክልሉ የትምህርት ቢሮ ሰራተኛ በክልሉ ትምህርት ቤቶች ተግባራዊ እየሆነ ያለው በ1995 የወጣ መመሪያ ነው። በዚያ መመሪያ ትምህርት ቤቶች የራሳቸውን መተዳደሪያ ማውጣት እንደሚችሉ ይደነግጋል ሲሉ ተናግረዋል። ያቀረብኩላችሁን መረጃ ከቪኦኤ ሬዲዮ ጣቢያ ትግርኛ አገልግሎት ክፍል ተርጉሞ ያቀረበው ቲክቫህ ኢትዮጵያ ነው።
ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።